የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ጠቅላይ ሚኒስትሩ ከህወሓት በኩል የሚቀርብላቸውን የንነጋገር ተደጋጋሚ ጥሪ አለመቀበላቸው ተገለጸም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደ በበኩላቸው ጠቅላይ ሚኒስትሩ በጦርነት ቢዝነስ በሚሰሩ ሰዎች ተከበዋል ብለዋል። በሌላ በኩል ወደ ትግራይ የተጓዙትን የሃይማኖት አባቶችን ለማነጋገር ህወሓትን ወክለው የተገኙት አቶ አማኑኤል አሰፋም በውይይቱ መካከል መድረክ ላይ ማልቀሳቸው በሽማግሌዎቹ ዘንድ መረበሽን ፈጥሮ ነበር ተብሏል። ከዚህ ጋር በተገናኘ ሰፋ ያለ መረጃ ትሰማላችሁ። በሌላ በኩል በመቀለ አሉላ አባነጋ ኤርፖርት አንድ አውሮፕላን አደጋ ደርሶበታል። አደጋው በሁለት የበረራ ሰራተኞች ላይ ጉዳት ማስከተሉም ታውቋል። ተጨማሪውን አዘጋጅተናል። በኢትዮጵያ ድንበር ጥቃት ተፈጽሟል ተባለም። ይህንን የጥቃት መረጃ አቅርበዋል የተባሉት ደግሞም ከኢትዮጵያ 55,000 ሄክታር መሬት የወረረው የሱዳን ሰራዊት የሚጠብቃቸው አርሶ አደሮች ናቸው። እንመለከተዋለን። የሀገሪቱ 4 ሚሊዮን የመንግስት ሰራተኞች አደጋ ተጋርጦባቸዋል ሲል ፓርቲው ገለጸም። አሁን በኢትዮጵያ ከ21 ሚሊዮን በላይ ህዝብ ድጋፍ ጠባቂ ሆኗል ሲልም አሳውቋል። ይህንንም ይዘናል። በትግራይ ክልል በነዳጅ እጥረት ሳቢያም ከ1.9 ሚሊዮን በላይ ለሚሆኑ ዜጎች የምግብ እርዳታ ማድረስ እንዳልተቻለ የጊዜያዊ አስተዳድሩ ገለጸም። በክልሉ በመጪው ዓመትም ከ2 ሚሊዮን በላይ ሰዎች እርዳታ የሚሹ ይሆናሉ ተብሏል። ሌላኛው መረጃችን ነው። በአፋር ክልል ንፋስ ቀላቅሎ በጣለው ዝናብ የአንድ ሰው ሕይወት ሲያልፍ ከ50 በላይ ሰዎች ደግሞ ከባድ እና ቀላል የአካል ጉዳት ደርሶባቸዋል ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ጠቅላይ ሚኒስትሩ ከህወሓት በኩል የሚቀርብላቸውን የንነጋገር ተደጋጋሚ ጥሪ አለመቀበላቸው ተገለጸም። የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጀነራል ታደሰ ወረደ በበኩላቸውም የብልጽግናው ፕሬዚደንት አብይ በጦርነት ቢዝነስ በሚሰሩ ሰዎች ተከበዋል ብለዋል። በሌላ በኩል ትግራይ የተጓዙት የሃይማኖት አባቶችን ለማነጋገር ህወሓትን ወክለው የተገኙት አቶ አማኑኤል አሰፋም በውይይቱ መካከል መድረክ ላይ ማልቀሳቸው በሽማግሌዎቹ ዘንድ መረበሽን ፈጥሮ ነበር ተብሏል። ሊቀመንበሩ ደብረጽዮን ገብረ ሚካኤል በመድረኩ ላይ ያልተገኙ ሲሆን ምክንያቱም ለሃይማኖት አባቶቹ ተገልጿል። በመቀለ ሚዲያዎቹ እንዳይገቡ ያደረጉትና ወደ ትግራይ የተጓዙት የሃይማኖት አባቶች ወደ አዲስ አበባ ሲመለሱ ግን በብልጽግና ሚዲያዎች መግለጫ እንዲሰጡ ተደርገዋል። ተፈናቃዮችን እንዲጎበኙ በትግራይ ክልል መሪዎች ጥያቄ የቀረበላቸው የሃይማኖት አባቶቹ ሳያደርጉት ወደ አዲስ አበባ መመለሳቸውም ነው የታወቀው። ላለፉት 2 ሳምንታት ብልጽግና ወደ ትግራይ የሃይማኖት አባቶችን አደራጅቶ ለመላክ እየተዘጋጀ መሆኑን፣ በዕለተ እረቡ እንደሚላኩና በትግራይ ክልል ውስጥ የጦርነት ዝግጅት እንዳለ አድርጎም አገዛዙ ሲናገር እንደነበር በተከታታይ ስንዘግብ መቆየታችን አይዘነጋም። በዚህም መሰረት ሽማግሌዎች ናችሁ ተብለው በጠቅላይ ሚኒስትሩ ትዕዛዝ ሰላም ሚኒስቴር ያደራጃቸው ከእስልምናና ኦርቶዶክስ ተዋሕዶ ቤተክርስቲያን የተውጣጡ አባቶች ወደ ትግራይ ተጉዘው የጊዜያዊ መንግስቱን የፐብሊክ ዲፕሎማሲ አባላትናም የህወሓት አመራሮችን አነጋግረዋል። በጀነራል ታደሰ ወረደ መሪነት የጊዜያዊ መንግስቱን አመራሮች ያነጋገሩት ሽማግሌዎቹም የመጡት ስለ ሰላም ለመወያየት መሆኑን ካነሱ በኋላ እንዲናገሩ ለፕሬዚዳንቱ እድል ሰጥተዋል ተብሏል። ጀነራል ታደሰም ረጅም ጊዜ ወስደው መናገራቸውን የሚገልጹት ምንጮች እዚህ የመጣችሁት ትግራይ ጦርነት ሊጀምር ነው የሚል አቋም ይዛችሁ እንደሆነ እንረዳለን። ይልቁንስ የፌዴራል መንግስቱ ሊያስብ ይችል ይሆናል። ይህንን ግንዛቤ ውሰዱ። የነዳጅ እቀባውም ሆነ የመንገድ መዝጋትና ተጓዦችን መከልከሉ ተግባርም የዚሁ አካል ነው። ይሁን እንጂ ከፓርላማው ንግግሩ በኋላም አብይን አግኝቼ የነገርኩትንም ለእናንተ ልድገመው። የጦርነት ዝግጅት የሚባል ነገር የለም። ማንም ሳይደግፈን ተመልሰን ለመቋቋም እየጣርን ነው። ጠቅላይ ሚኒስትሩ የሚያሳስት መረጃ ደርሷቸዋል ብለን እናምናለን። ጦርነቱን ማዕከል አድርገው የራሳቸውን ቢዝነስ ለመስራት የሚፈልጉ ኃይሎችም በዙሪያቸው ያሉ ይመስለናል። እኛ የጦርነት ሰቆቃ የምናውቅ ነን።
በየትኛውም አካል ምንም አይነት የጦርነት ዝግጅትም የለም። ከፌደራል መንግስቱ በኩል የሰላም ስምምነቱን ከመተግበር ይልቅ ወደ ትግራይ የሚመጣውን መንገድ መዝጋት፣ ነዳጅን መከልከል ላይ አተኩሯል። የተወረረ ግዛትንም ሆነም የተፈናቀለ ህዝብን ባለመመለሱ ህዝባችን ቅሬታ አለው፣ በመገፋቱ ተከፍቷል። እንዲያም ሆኖ የጦርነት ፍላጎትም ሆነ ዝግጅት ግን በእኛ ዘንድ የለም ሲሉ አብራርተዋል ተብሏል። ጄኔራል ታደሰ በትግራይ በኩል ከኤርትራ ጋር አለ ስለሚባለው ግንኙነት ሲገልጹም እኛ ኢትዮጵያን በመገንባት እንጂ ኢትዮጵያን የማፍረስ ታሪክ የለንም። የምንታወቅበት ባህሪያችን ኢትዮጵያን በሰላምና ጸጥታ ልማት ከፍተኛ ማማ ላይ በማድረስ ነው። ይህንን ሁሉ በደል መገፋትና መከራ እየደረሰብን ኢትዮጵያን የማፍረስ ተግባር ላይ ከማንም አካል ጋር ሆነን አንፈጽምም። የፌደራል መንግስቱ ስጋት ስላለው ህዝቡን የመግፋትና የመበደል ተግባር ላይ አተኩሯል። መምጣታችሁን ወደነዋል። ህዝቡንም አነጋግሩት፣ ሚናችሁን ተወጡ፣ ተፈናቃዮችን ማነጋግሩ፣ ተመልሳችሁ ህዝቡንም አግኙት የሚል ምክረ ሀሳብ ስለመስጠታቸውም መዘገባችን ይታወሳል። የአራት ኪሎ አስተዳደር የላካቸው ሽማግሌዎች በመቀጠል የተነጋገሩት የፐብሊክ ዲፕሎማሲ ተብለው የሚጠሩ ወገኖች ጋር ሲሆን በእነርሱ በኩልም ተመሳሳይ ይዘት ያለው አቋም ተነግሯቸዋል የተባለ ሲሆን ሰላሙ ለእኛ ብቻ ሳይሆን ለሌሎችም የሚጠቅም ነው። ጦርነት የት እንደሚያበቃ አይታወቅም። ሰላምን አብዝተን እንደምንፈልግ እንድትረዱልን እንሻለን። በትግራይ ውስጥ ዳግም ጦርነት እንዲካሄድ የሚፈልግ አካል የለም። ይህንን ነገር ለማስቀረት አበክራችሁ እንድትሰሩ እንሻለን የሚለው ደግሞ ዋነኛው ጉዳይ ስለመሆኑ ታውቋል። በመጨረሻም የሃይማኖት አባቶቹ የተገናኙት ከህወሓት አመራሮች ጋር ሲሆን ድርጅቱን ወክለው የተገኙት አቶ አማኑኤል አሰፋም፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ አብርሃም ተከስተና መሰል ኃላፊዎች መሆናቸውን ኢትዮ ፎረም ሰምቷል። ሊቀመንበሩ ደብረጽዮን ገብረ ሚካኤል ያልተገኙት በጤና ችግር ምክንያት መሆኑን በመግለጽ ውይይቱን ከህወሓት በኩል የመሩት አማኑኤል አሰፋ ነበሩ የሚሉት ምንጮቻችን የሃይማኖት አባቶቹ የመጣ ነው ስለ ሰላም ለመምከር ነው ካሉ በኋላ አቶ አማኑኤል ማብራሪያ ሰጥተዋል ብለዋል። ፓርላማ ላይ ጠቅላይ ሚኒስትሩ ስለ ጦርነት ሲናገሩ ህዝባችን ደንግጧል፣ እኛም ግራ ገብቶናል፣ ስጋትም ገብቶናል። ጦርነት ሊጀምሩብን ነው ወይ የሚል ስጋት ውስጥ ወድቀናል። መንገድ እየዘጉ ነዳጅ እየከለከሉ የእኛ ተወላጅ የሆኑ ታጣቂዎችን በምዕራብም በምስራቅም በደቡብም እያሰለጠኑ እርስ በርስ እንድንጫረስ እየሰሩ ናቸው። ህዝባችን በጦርነት መከራ ውስጥ የቆየም ተፈናቅሎ በመጠለያ ካምፕ ውስጥ እየሞተ ባለበት ወቅት መድኃኒትና ነዳጅም እንዳያገኝ እየተደረገ ነው። በዚህ ውስጥ ካለነው አመራሮች ቢያንስ አንድ የቤተሰብ አባሉን ያላጣ የለም። ህዝባችን ሰላም እንደሚፈልግ እያወቅን ጦርነትም እንደማይሻ እየተረዳን ውጊያ የምንከፍትበት ምክንያት የለም ብለው ያተቱት አቶ አማኑኤል በህዝብ ላይ ደርሷል ያሉትን በደል እያቀረቡ እያለም እንባቸውን መቋቋም አቅቷቸው ማልቀስ ጀመሩ የሚሉት ምንጮቻችን በዚህም የሃይማኖት አባቶቹ ሲረበሹ አስተውለናል ብለዋል። የትግራይ ጊዜያዊ መንግስትና የህወሓት ምክትል ኃላፊ የሆኑት አቶ አማኑኤል አሰፋም ጠቅላይ ሚኒስትሩን ለማግኘትና ለማነጋገር በደብዳቤም በአካልም ተገኝተን እየተማጸንን ቢሆንም ፈቃደኛ አልሆኑልንም። የሰላም ስምምነቱን ወደ መፍረስ እየወሰዱት ነው። ህወሓት ለኢትዮጵያ ሰላምና ልማት ከፍተኛ አስተዋጽኦ ያበረከተ ነው። አሁን እውቅና የለውም ብለው ህወሓትን ሰርዘውታል። ይህ ሁሉ እየተፈጸመብን ዝም ብንል ህዝቡን መጉዳታቸውን ቀጠሉ። መድኃኒት እንዳያገኝ ነዳጅም እንዳይደርሰው እየተደረገ ነው። በመጠለያ ያለውም እያለቀ ነው። ይህንን ለሚመለከተው አካል ታደርሳላችሁ ብለን እንጠብቃለን። ከትግራይ የሚነሳ ጦርነትም ዝግጅትም የለም። የፌዴራል መንግስቱ ግን በተዛባ መረጃ ወደ ጦርነት የሚገባ ይመስላል በማለት አብራርተዋል ተብሏል። ሌላኛው የመድረኩ ተናጋሪ የድርጅቱ ፖሊት ቢሮ አባል አብርሃም ተከስተ ሲሆኑም የአብይ አህመድ አገላለጽ ስጋት የሚያጭር ጦርነት ለመጀመር የሚደረግ እንቅስቃሴ እንዳለ የሚጠቁም ነው። በእኛ በኩል ምንም ዝግጅትና ሀሳብ እንደሌለ ግን ወቁት። እንደሌላው ህዝብ እንኳን መንቀሳቀስ እንዳይችል ህዝቡ እየተደረገ ነው ብለው ከተናገሩ በኋላም የሃይማኖት አባቶች ቢያደርጉት ብለው ያሰቡትን ምክረ ሀሳብ ሰንዝረዋል ተብሏል። ግዛትና ተፈናቃዮችን መመለስ የሚቻልበትን ሁኔታ ከመንግስት ጋር መከሩም፣ ህወሓትና አብይ ትግራይና የፌዴራል መንግስቱ እንድንነጋገር የሚያደርግ መድረክ ፍጠሩ። ስምምነቱ የተፈጸመው በህወሓትና በፌዴራል መንግስቱ መካከል በመሆኑ እኛን አላውቃችሁም ማለቱ የሰላም እንቅፋት ነው። በመቶ ሺዎች አባላት ያሉትን ህወሓትን አላውቅህም ማለት የሰላም እንቅፋት መሆን ነው በማለት ሀሳባቸውን ሰጥተዋል ተብሏል። የብልጽግናው መንግስት በውይይቶቹ ላይ መገናኛ ብዙሃን እንዳይገቡ ለሽማግሌዎቹ መመሪያ ከሰጠ በኋላ የሃይማኖት አባቶቹ ወደ አዲስ አበባ ሲመለሱ ግን በአገዛዙ ልሳናት በኩል መግለጫ ሲሰጡ አምሽተዋል።
ይህ በእንዲህ እንዳለ በመቀለ አሉላ አባነጋ ኤርፖርት አንድ አውሮፕላን አደጋ ደረሰበት። አደጋው በሁለት የበረራ ሰራተኞች ላይ ጉዳት አድርሷልም ተብሏል። አየር መንገዱ በጉዳዩ ላይ መረጃውን አጋርቷል። ረቡዕ ምሽት 2 ሰዓት ሊሆን ጥቂት ደቂቃዎች ሲቀሩት መቀለ ያረፈው ንብረትነቱ የኢትዮጵያ አየር መንገድ የሆነው ET 298 አውሮፕላን አሉላ አባነጋ ኤርፖርት ላይ ሲደርስ አደጋ ደርሶበታል። 49 መንገደኞችን፣ ሁለት የበረራ አስተናጋጆችና ሁለት አብራሪዎችን አሳፍሮ ከአዲስ አበባ ወደ መቀለ የተጓዘው አውሮፕላኑም ከመንደርደሪያው ቦታ ላይ እክል አጋጥሞታል ሲል አየር መንገዱ ይፋ አድርጓል። አውሮፕላኑ በሚያርፍበት ጊዜ ዝናብ እየዘነበ ነበር ያለው ኩባንያው በተሳፋሪዎች ላይ ምንም አይነት ጉዳት ያልደረሰ ሲሆን ሁለት የበረራ ሰራተኞች ግን መጠነኛ ጉዳት አጋጥሟቸዋልም ይላል። የአደጋው ሰለባ የሆኑት ባልደረቦችን በአቅራቢያው ወደሚገኝ የሕክምና መስጫ ተቋም ተወስደው ከታከሙ በኋላ ወደ ሆቴል እንዲሄዱ ተደርጓል ነው ያለው። የዓይን እማኞች ደግሞ አውሮፕላኑ ከመንደርደሪያው ወጥቶም ጭቃ ውስጥ ከገባ በኋላ በግራ ክንፉ ላይ ጉዳት ደርሶበታል ሲሉ ገልጿል። ተሳፋሪውም ከአውሮፕላን ወጥቶ በሰላም መሄዱን ነው ያከሉት። በኢትዮጵያ ድንበር ጥቃት ተፈጽሟል ተባለ። ይህንን የጥቃት መረጃ አቅርበዋል የተባሉት ደግሞ ከኢትዮጵያ 55,000 ሄክታር መሬት የወረረው የሱዳን ሰራዊት የሚጠብቃቸው አርሶ አደሮች ናቸው። ከሰሞኑ የሱዳንና የኢትዮጵያ ድንበር አካባቢ በድጋሚ መነጋገሪያ ሆኗል። ኤኤፍፒ በዛሬ ዘገባው የሱዳን አርሶ አደሮች በኢትዮጵያ ታጣቂ ኃይሎች ጥቃት ተፈጸመብን ማለታቸውን በማንሳት ዘገባውን ጀምሯል። አንድ የሱዳን አርሶ አደር እየሰራን እያለም በኢትዮጵያ አርሶ አደሮች ጥቃት ተከፈተብን በማለት መግለጻቸውን ያወሳል። ኤኤፍፒ እንስሳት የተወሰዱባቸው አርሶ አደሮች እንዳሉ መስማቱን ያክላል። በተለይም ዋድ አሩድ በተባለ አካባቢ ጥቃት መከፈቱን እንደነገሩትም ነው ያነሳው። በገዳሪፍ ግዛት ሶስት መንደሮች ላይ በኢትዮጵያ ሚሊሻዎች ጥቃት ደርሰዋል የሚለው የዘገባ ምንጩም ዋድ ኩላይ፣ ዋድ አሩድና ባራካት ኑራይ በተባሉ ስፍራዎች የጥቃቶችን መፈጸም ያነሳ ሲሆን ነገር ግን በእነዚህ ጥቃቶች የደረሰ ሰብአዊ ጉዳት የለም ብሏል። ከሰሞኑ በእርስ በርስ ጦርነት ውስጥ የምትገኘው ሱዳን በኢትዮጵያ ሰራዊት የታጀቡ የኢትዮጵያ ሚሊሻዎች ድንበር ጥሰው ገብተዋል ስትል በባለስልጣኖቿ በኩል አሳውቃ ነበርም። በመከላከያ ሰራዊት የተደገፉ የሚሊሻ አካላት ወደ አልፋሽጋ ገብተው የአካባቢውን አርሶ አደሮችን ከማረስ አስቁሟል ሲሉ አንድ የሱዳን ባለስልጣን መግለጻቸውን መዘገባችንም አይዘነጋም። ይሁን እንጂ በድንበር አካባቢ የሚገኙ ኢትዮጵያውያን ግን ይህንን ውሸት ሲሉ ይገልጹታል። የብልጽግናው መንግስት በትግራይ ክልል ጦርነት ከከፈተበት 2013 ጀምሮም የተወሰደብን መሬት ዛሬም በሱዳን ጦር ተይዞ ይገኛል። ከሰላም በር እስከ ነፍስ ገበያ እንደዚሁም እስከ አቡ ጤር ባለው አካባቢም 55,000 ሄክታር መሬት ይዘው ነው የሚገኙት በሚል መግለጻቸውም እንዲሁ።
55,000 ሄክታር መሬት እነሱ ነው ይዘውት ያለ። የኢትዮጵያ ገበሬ ገብቶ ማምረትም አይችልም። ከወረዳ ቃለ ጉባኤ አስይዘን ዝሆን፣ ከዝሆን ቃለ ጉባኤ አስይዘን ክልል፣ ክልል ቃለ ጉባኤ ይዞ ለፌዴራሉ መንግስት ላከልና ፌዴራሉ መንግስት እስካሁን አንድም ያለን ነገር የለም። ካለ ድካሞች አንድም ጠብ ያለ ያየነው ነገር የለም እስካሁን። የውጭ ጉዳይ ሚኒስትርን መጀመሪያ አቶ ደመቀ እያሉ አቶ ደመቀን አግኝተናቸው ነበር። እዛም በኋላ አሁን ፕሬዚዳንት የሆኑት አቶ ታዬ እያሉ አቶ ታዬንም አግኝተናቸው ነበር። ከዛ ወደ ጠቅላይ ሚኒስትሩ አስተላልፈነዋል አሉ። ጠቅላይ ሚኒስትሩን ማግኘትም ስላልቻልን ጉዳያችን በዚህ ተወዝፎ ቀረ።
የሀገሪቱ 4 ሚሊዮን የመንግስት ሰራተኛ አደጋ ተጋርጦበታል ሲል ፓርቲው ገለጸም። አሁን በኢትዮጵያ ከ20 ሚሊዮን በላይ ህዝብ ድጋፍን ጠባቂ ሆኗል ሲልም አሳውቋል። እናት ፓርቲ በመግለጫው በሀገራችን በተለይም ከቅርብ ጊዜያት ወዲህ የተቀጣሪው ህይወት እጅጉን እየተጎሳቆለም የሚያገኘው ደሞዝ የቤት ኪራይ መሸፈን አቅቶት እሮሮ ማሰማት ከጀመረ ሰነባብተዋል ይላል። ዳቦ ብለው የጠየቁ ሐኪሞች ፖለቲካዊ ታርጋ ተለጥፎባቸው እስካሁን ድረስ ይሳደዳሉ፣ ይታሰራሉ። መምህራን ልጆቻችንን አብልተን ማደር አልቻልንም እያሉ ሲጮሁ ከሽንገላ ከማስፈራሪያና አለፍ ሲልም የተከበረውን ጋውን አልብሶም መምህራንን የምገባ ፕሮግራም ተጠቃሚ ሆኑ ከሚል ሽንገላ የዘለለ መፍትሄ ጠብ አላለም ሲልም ያክላል። አፍሮና ክብሩ ይዞት በጠኔ የታመመውን ቤት ይቁጠረው ብለን ልጆቹን በፈረቃ እየመገበ ነው። መንግስት ግን ለፓርክና ቤተ መንግስት ግንባታም ለድሮን ተተኳሽም ከሚገዛበት ሩብ ያክሉን እንኳን ቀንሶም የዜጎችን ረሃብን ለማስታገስ አልፈለገም ሲልም ያብራራል። በዚህ ወቅት 4 ሚሊዮን የሚደርሰው የመንግስት ሰራተኛና በዙሪያው ያለ ቤተሰብ አደጋ ተጋርጦበታል። እንደ ተባበሩት መንግስታት ድርጅት የልማት ፕሮግራም ሪፖርት ከሆነም ከ69% በላይ የሚሆኑ ኢትዮጵያውያን በሁሉን አቀፍ ድህነት ውስጥ ይገኛሉ። የዓለም የገንዘብ ድርጅት አይኤምኤፍም ከአምስት ኢትዮጵያውያን አንዱ ማለትም ከ21 ሚሊዮን በላይ ህዝብ መሰረታዊ ፍላጎቱን ለማሟላት ሰብአዊ እርዳታ እንደሚያስፈልገው አሳውቀዋል ብሏል። በሀገሪቱ ያለው ከፍተኛ የጸጥታ ችግር፣ እገታና ዘረፋም፣ የአምራች ኃይሉ በጦርነትና መሰል ሁኔታዎች ሞትና ስደት፣ ስርዓት ወለድ የሚያስመስለው ከፍተኛ ሙስና፣ በነጋዴው ላይ እየተጣለ ያለው ከፍተኛ ግብር፣ ለኮሪደር ልማት፣ ለባለስልጣናት መጽሐፍ ማሳተሚያና ማስመረቂያም፣ የሚሊሻ፣ የስፖርት፣ የሞተር ሳይክል መግዣም፣ የኮቴና በስም ጭምር ለመጥቀስ የሚያታክቱ መዋጮዎች መላ ኢትዮጵያውያን ለከፍተኛ ኢኮኖሚያዊ ቀውስ፣ ኪሳራ፣ ጭንቀትናም ለኑሮ ውድነት እንዲዳረጉ አድርጓል ሲልም አክሏል። እናም ሰራተኛው በተመቸው አጋጣሚ ሁሉ ለመብቱ መከበር በህጋዊ መንገድ ሰላማዊ ትግሉን አጠናክሮ ይቀጥል ሲልም ጥሪ አቅርቧል። በትግራይ ክልል በመጪው ዓመትም ከ2 ሚሊዮን በላይ ሰዎች እርዳታ የሚሹ ናቸው ተባለም። የአሜሪካ ረድኤት ድርጅት ዩኤስኤድ በትግራይ ክልል የሚገኙ 84 ወረዳዎች ላይ የምግብ እርዳታ አቅርቦት እቀጥላለሁ ብሏል። በነዳጅ እጥረት ሳቢያም 1.9 ሚሊዮን ለሚጠጋ የክልሉ ተረጂ መድረስ የነበረበት የምግብ እርዳታ እንዳልደረሰም የትግራይ የአደጋ ስጋት አስተዳደር ኮሚሽን ጠቁሟል። በክልሉ መጠለያዎች ከሚገኙ ተፈናቃዮች መካከል 50% ያክሉ ብቻ የተወሰነ የምግብ እርዳታ እንዲደርሳቸው መደረጉም ነው የተመላከተው። ከአሜሪካ መንግስት የሚገኘው የምግብ እርዳታ በትግራይ 84 ወረዳዎች እንደሚቀጥል ያሳወቁት የትግራይ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ገብረ ህይወት ገብረ እግዚአብሔር የምግብ እርዳታውን የማከፋፈል ሂደቱ በሶስት ደረጃዎች የተከፈለ ነው ይላሉ። እርዳታው እንደየአስፈላጊነቱ እርዳታ በሚያስፈልገው የህዝብ መጠን አንጻር ሊጨምር አሊያም ሊቀንስ ይችላል ሲሉም አሳውቋል። እስከ ቀጣዩ ዓመት ጥር ወር 2018 ድረስም ከ2 ሚሊዮን በላይ የሚሆን የክልሉ ነዋሪ አስቸኳይ የምግብ እርዳታ እንዲያገኝ ይደረጋል የሚል እቅድ መያዙንም ኮሚሽነሩ ጠቁሟል። ይሁን እንጂ አሁን ላይ ባለው የነዳጅ እጥረት ሳቢያ አስቸኳይ እርዳታ የሚያስፈልጋቸው የክልሉ ነዋሪዎችን ለማድረስ ፈተና እንደሆነባቸውም ኮሚሽነሩ አሳውቋል። በካቶሊክ ተራድኦ ድርጅት አስተባባሪነት የሚመራውና ሰባት መንግስታዊ ያልሆኑ ድርጅቶችን በጥምረት ያቀፈው የጋራ የአደጋ ጊዜ ኮሚሽን ስራዎቹን እንደሚያከናውን ይፋ አድርጓል። በኢትዮጵያ የዓለም የምግብ ፕሮግራም በትግራይ ከምግብ አከፋፈል ውጭም በሌሎች ማህበራዊ ስራዎች ማከናወኑን እንደሚቀጥልም ገልጿል። የአሜሪካ ኤምባሲ ደግሞ አስቸኳይ እርዳታ ለሚያስፈልጋቸው ነዋሪዎች የሚያቀርበውን የምግብ እርዳታ የሚቀጥል ስለመሆኑ ይፋ አድርጓል። የመንግስታቱ ድርጅት የዓለም ፕሮግራም በሰሜን ምዕራብ ትግራይ በምትገኘው የሽረ ከተማ የሚገኘውን ቢሮውን በሰኔ ወር መጨረሻ እንደሚዘጋ ማሳወቁና የበጀት እጥረት አንዱ ምክንያቱ መሆኑን መግለጹን የተመለከተ ዘገባ ማቅረባችንም ይታወሳል። በአፋር ክልል ከባድ ንፋስ ቀላቅሎ በጣለው ዝናብ የአንድ ሰው ሕይወት ሲያልፍ ከ50 በላይ ሰዎች ላይ ከባድና ቀላል ጉዳት ደረሰም። በክልሉ አፍዴራ ነው ይህ ጉዳት ደርሷል የተባለው። የአፋር ክልል አደጋ ስጋት አመራር ኮሚሽን በአደጋው የአንድ ሰው ሕይወት ማለፉንናም በ32 ሰዎች ላይ ከባድ፣ በ22 ሰዎች ላይ ደግሞ ቀላል የአካል ጉዳት መድረሱንም አንስቷል። በዚህም ከባድ ጉዳት የደረሰባቸው ሰዎች ወደ ዱብቲ ሪፈራል ሆስፒታል የተላኩ ሲሆን ቀላል ጉዳት የደረሰባቸው ሰዎች በጊዜያዊ መጠለያ ሕክምና እየተደረገላቸው ስለመሆኑ ይፋ አድርጓል። በተጨማሪም በሶስት ባንኮች፣ በኢትዮጵያ ኤሌክትሪክ ኃይልና በኢትዮ ቴሌኮም መሰረተ ልማቶች እንደዚሁም በአምስት የጨው ፋብሪካዎች ላይ ከፍተኛ ጉዳት መድረሱም ነው የተመላከተው። በተከሰተው አደጋ በከተማው ጉዳት ያልደረሰበት አንድም ቤት የለም የተባለ ሲሆን ትምህርት ቤቶችና ጤና ጣቢያዎችን ጨምሮም የተለያዩ ተቋማት በአደጋው እንደተጎዱ መገለጹም ተዘግቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሰባሰብናቸው መረጃዎች ይህንን ይመስሉ ነበርም። አበቃን። ቸር ያሰማን።